ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችን ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል እና ስለ ቼልሲ እንዲሁም ሌሎች የአውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ አሰልጣኝ ሚኬል አርቴታ ኤዲ ንኬቲያን በአርሰናል ለማቆየት የመጨረሻውን ጥረት ያደርጋል። ነገር ግን የፕሪሚየር ሊግ ክለቦች እና አንዳንድ የአውሮፓ ክለቦች አጥቂውን ለማስፈረም ይፈልጋሉ ተብሏል። አርሰናል ጋብርኤል ጄሱስን ከክለቡ እቅዶች ውስጥ አንዱ አድርጎታል። ኤዲ ንኬቲያ ደግሞ ይህ ለእርሱ እንቅፋት እንደሚሆንም ያውቃል ተብሏል። ገብርኤል ጄሱስ በፕሪሚየር ሊጉ ጀማሪ ሆኖ ከተጫወተባቸው ጨዋታዎች ላይ በ58% ጨዋታዎቹ ላይ ጎል ወይም assist አድርጓል። ይሄም በፕሪሚየር ሊጉ ታሪክ በዚህ ዘርፍ ከሱ በላይ ቁጥራዊ ንጽጽር ያላቸው አራት ተጫዋቾች ብቻ ናቸው። ኤርሊንግ ሃላንድ ወደ ሪያል ማድሪድ አሁን ተሰርዟል። ሪያል ማድሪድ ሙሉ በሙሉ ፍላጎታቸውን አቁመዋል ተብሏል። በሁለቱ ክለቦች ኦፊሴላዊ መግለጫ ቢኖሩም ባርሴሎና በሌዋንዶስኪ ተስፋ አልቆረጠም። ቅድሚያ የሚሰጠው እሱ ነው። ባርሳ የ3 ዓመት ወይም የ2 ዓመት ኮንትራት ከአማራጭ ጋር ያቀርብለታል። ባየርን በመክፈቻው ስብሰባ ላይ ለወኪሉ እንደተናገረው ሌዋንዶስኪን ማቆየት ይፈልጋል። ራንግኒክ ለስካይ እንዲህ ሲል ተናግረዋል። ጥቂት ተጫዋቾች እንደሚለቁና ከፍተኛ ጥራት ያላቸው ተጫዋቾች እንደሚፈለጉ ግልጽ ነው። ሁሉም ሰው ከተባበረ ማን ዩናይትድ ወደምንፈልግበት እንመልሰዋለን ብዬ በጽኑ አምናለሁ ሲል ተናግረዋል። ማን ዩናይትድ ለቡድኑ የበለጠ ጥራት እንዲኖረው ቢያንስ ሁለት ዘመናዊ አጥቂዎች ያስፈልጋቸዋል። ሊቨርፑል እና ማንሲቲ አምስት ወይም ስድስት አላቸው፣ ብዙ የለንም። ሜሰን ግሪንውድ ከዌስትሃም በኋላ የቡድኑ አካል አልነበረም። ራልፍ ራንግኒክ በማንቸስተር ዩናይትድ ስለሚኖረው ሚና ወደፊት በአማካሪነት ሚና መሳተፍ ተመሳሳይ እድል ነው። እናም በዚህ ቦታ የምንችለውን ሁሉ ለማድረግ ቆርጬ ተነስቻለሁ ሲል ተናግሯል። ሮናልዶ ማንቸስተር ዩናይትድን ይለቅ ይሆን ተብሏል። ማንቸስተር ዩናይትድ የቻምፒዮንስ ሊግ ቦታን ባለማግኘቱ የፖርቹጋላዊ ኮከብ መልቀቅን ሊያስከትል ይችላል። ሮናልዶ ወደ ማንቸስተር ዩናይትድ ከተመለሰ በኋላ በፕሪሚየር ሊጉ እስካሁን 18 ጎሎችን ያስቆጠረ ሲሆን በውድድር ሶስተኛው ከፍተኛ ግብ አስቆጣሪ ቢሆንም የቻምፒዮንስ ሊግ ቦታ ማግኘት አልቻሉም። ሮናልዶ የአንድ ዓመት ኮንትራት ይቀረዋል። ጀርመናዊ አሰልጣኝ ራልፍ ራንግኒክ ከትናንቱ ጨዋታ መጠናቀቅ በኋላ በሰጡት ቃለ መጠይቅ አንድ ጋዜጠኛ ሮናልዶ መጨረሻ ላይ ለምን ደጋፊውን ተሰናበተ ተብሎ ጠይቋቸው ነበር። ራንግኒክም እስከማቀው ድረስ ሌላ ዓመት ኮንትራት አለው ሲሉ ገልጸዋል። ትሬንት አሌክሳንደር አርኖልድ፣ ኢብራሂም ኮናቴ፣ ፋቢኒዮ፣ ቲያጎ አልካንትራ እና መሐመድ ሳላህ ቅዳሜ ከኒውካስል ጋር ባደረጉት ጨዋታ እረፍት ከተሰጣቸው በኋላ ዛሬ ምሽት ሊቨርፑል ከቪላሪያል በሚያደርጉት ጨዋታ ወደ ቋሚ አሰላለፍ ይመለሳሉ ተብሏል። የሊቨርፑል አሰልጣኝ የርገን ክሎፕ ቡድናቸው ዛሬ ምሽት ከሜዳው ውጪ በሻምፒዮንስ ሊግ የግማሽ ፍጻሜ የመልስ ጨዋታ ከስፔኑ ክለብ ቪላሪያል በስታዲዮ ሴራሚካ በሚኖረው የመልስ ጨዋታ ተጫዋቾቻቸው የብቃታቸው ጫፍ አውጥተው መጫወት እንዳለባቸው አስጠንቅቀዋል። ቀዮቹ ባሳለፍነው ረቡዕ በአንፊልድ በነበረው የደርሶ መልስ የመጀመሪያ ጨዋታ 2-0 ማሸነፍ መቻላቸው አይዘነጋም። ቪላሪያል በሻምፒዮን ሊጉ የጥሎ ማለፍ ጨዋታዎች በታሪኩ በሜዳው ሽንፈት አስተናግዶ የማያውቅ ቡድን ነው። ቀዮቹ ለመጨረሻ ጊዜ የግዙፉን የአውሮፓ ክለቦች መድረክ ዋንጫ ያነሱት 2019 በዋንዳ ሜትሮፖሊታኖ የሰሜን ለንደኑን ክለብ ቶተንሃም ሆትስፐርስ በሞ ሳላ የፍጹም ቅጣት ምትና የዲቮክ ኦሪጊ የጨዋታ ጎሎች 2-0 በመርታት መሆኑ የሚታወስ ነው። ሊቨርፑል በውድድር ዓመት ዘመን በአስደናቂ ሁኔታ ለአራትዮሽ ዋንጫ ክብር እየተፎካከረ የሚገኝ ክለብ ነው። አስቀድሞም የካራባኦ ካፕ ክብርን ማሳካት መቻሉ አይዘነጋም። በኤፍኤ ካፕም ከቸልሲ ጋር ለሚያደርገው የፍጻሜ ጨዋታ መድረሱን ማረጋገጡንም ችሏል። በሊጉም ከሲቲ ጋር አንገት ለአንገት ተናንቆ መጓዙ ላይም ይገኛል። ሊቨርፑሎች ለ18 ዓመቱ የቀኝ መስመር ተመላላሽ ካልቪን ራምሴ የክረምቱን የዝውውር ጥያቄ ሊያቀርብ ነው። ሊድስ ዩናይትድም ራምሴን ለማዘዋወር እየተዘጋጁ ነው። ሆኖም ሊቨርፑሎች ታዳጊውን ለማግኘት የሚያደርጉትን ውድድር እንደሚያሸንፍ እርግጠኛ መሆናቸውም ታውቋል። ሞሳላ በሊቨርፑል የመቆየት ፍላጎቱ በይፋ ቢገለጽም ከሊቨርፑል ጋር አዲስ ስምምነት ላይ መድረስ አልቻለም። አዲስ ዘገባዎች እንደሚያሳዩት የግብፅ ንጉሥ ከአንፊልድ ወደ ፒኤስጂ አሊያም ላሊጋ ሊዘዋወር እንደሚችል በሰፊውም እየተዘገበ ነው። ማርሴሎ በማድሪድ መቆየት ይፈልጋል። ብራዚላዊ ተጫዋች ማርሴሎ በማድሪድ ለተጨማሪ አንድ ዓመት ለመቆየት ከፍተኛ የደሞዝ ቅነሳ ለማድረግ ፈቃደኛ መሆኑም ተገልጿል።
አማካኝ ወይስ አጥቂ ይላል። ፖርቹጋላዊ ተጫዋች ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ የመጀመሪያ ጨዋታ ካደረገ ቀን ጀምሮ በሁሉም ውድድር ትናንት 50ኛ ጎሉን አስቆጥሯል። ከነሱ ቀጥሎ ብዙ ጎል ያስቆጠረው ራሽፎርድ 29 ግብ ነው። ሊዮኔል ሜሲ በሊጉ በቀራቸው ሶስት ጨዋታዎች ቢያንስ ሁለት ጎል የማያስቆጥር ከሆነ ምናልባት በእግር ኳስ ሕይወቱ አይቶት የማያውቀውን ዝቅተኛውን ቁጥር ሊያስመዘግብ ይችላል። ሜሲ በባርሴሎና ፕሮፌሽናል ጨዋታውን ባደረገበት ጊዜ በውድድር ዓመቱ በሊጉ ስድስት ጎሎች ነበር ያስቆጠረው። ያኔ ሜሲ 30 ቁጥር ማሊያን ያደርግ ነበር። ታዲያ ቀጣይ ሁለት ጎል እና ከዛ በላይ የማያስቆጥር ከሆነ በእግር ኳስ ሕይወቱ ዝቅተኛ ቁጥር ያስመዘግባል። ሁለቱ የቼልሲ ተከላካዮች ሴዛር አዝፒሊኬታና ማርኮ አሎንሶ በክረምት የዝውውር መስኮት ባርሴሎናን መቀላቀል ይፈልጋሉ። ካርሎ አንቸሎቲ ከዚህ የሪያል ማድሪድ ቆይታዬ በኋላ ከእግር ኳስ ጡረታ መውጣት አይቀርም። ሪያል ማድሪድ ግን እዚህ 10 ዓመት እንድቆይ ከፈለገ ሌላ 10 ዓመት ቆያለሁ። ወደፊት ብሔራዊ ቡድን ማሰልጠን አማራጭ ሊሆን ይችላል ብሎ ተናግረዋል። ሰርጂዮ ቡስኬት ለኤምኤልኤስ ክለቦች ቀርቦ ነበር፣ ነገር ግን ባለፈው ክረምት የቀረቡትን ሀሳቦች ውድቅ አድርጓል። ለሰኔ 2023 አማራጭ ሊሆን ይችላልም ተብሏል። ዩኦኤል ስፖርት እንደዘገበው የሪያል ማድሪድ አለቆች ብራዚላዊያን አማካኝ ካዚሚሮን በዚህ ክረምት ለመሸጥ አቅደዋል። የዚህ ተጫዋች ዋጋም 50 ሚሊዮን ዩሮ ነው ተብለዋል። አሌክሳንደር ሚትሮቪች የ19 ዓመት የቻምፒዮንሺፕ ጎል አስቆጣሪ ሪከርድ ሰበረ። በ43 ጨዋታ 43 ጎል፣ ገና አንድ ቀሪ ጨዋታ እየቀረው ይህን የ19 ዓመት ታሪክ መስበር ችሏል። የጨዋታ ቀን ዛሬ ማክሰኞ ሚያዝያ 25 4 ሰዓት ላይ በኤል ማድሪጋል ሜዳ ሊቨርፑል ከቪላሪያል። የቡድን ዜና ስንመለከት ቪላሪያል በኩል አጥቂው አርኖት ጃንዱማ ትናንት ከቡድኑ ጋር ልምምድ አልሰራም። በዛሬው ጨዋታ ይደርሳል አይደርስም የሚሉ መረጃዎች አሉ። ዩሬሚ ፒሎ በጉዳት ላይ ሊቨርፑልን ከሚገጥሙት የሊቨርፑል ስብስብ ውጪ የሆነ ተጫዋች ነው። ለትንሽ ሳምንታት በጉዳት ከሜዳ ርቆ የነበረው ስፔናዊ አጥቂ ጄራርድ ሞሪኖ ወደ ቡድኑ ልምምድ ተመልሷል። ለምሽት ጨዋታም የመድረስ እድል አለው ተብሏል። በሊቨርፑል በኩል ብራዚላዊ ኮከብ ሮቤርቶ ፊርሚኖ በትናንትናው ዕለት በኤኤክስኤ የልምምድ ማዕከል በግሉ ልምምድ ሰርቷል። ግን አሁን ከጉዳት ሙሉ በሙሉ ስላላገገመ የዛሬ ጨዋታ ያመልጠዋል ተብሏል። ፖል ፖግባ ከማንቸስተር ዩናይትድ ጋር ሊለያይ ይችላል ሲል ቢልድ ዘገበ። ፈረንሳይ ማንቸስተር ዩናይትድ አማካኝ ፖል ፖግባ በዘንድሮ ውድድር ዓመት መጨረሻ ከቀይ ሰይጣኖቹ ጋር ያለውን ኮንትራት የሚጠናቀቅ መሆኑ ተከትሎ ራልፍ ራንግኒክ ተከታይ አስተያየት ሰጥተዋል። ራልፍ ራንግኒክ ሲናገሩ ፖል ፖግባ አሁን ባለንበት ሁኔታ ከማንቸስተር ዩናይትድ ጋር ያለውን ኮንትራት ውል አያራዝምም። በቀጣይ ውድድር ዓመት ከእኛ ጋር የማይቀጥልበትን እድል ከፍተኛ ነው ሲሉም ተደምጠዋል። ይህን ተከትሎ ፒኤስጂ እና ማድሪድ የኦልድትራፎርዱን በር ሊንኳኳ እንደሚችልም ተዘግቧል። የጋብሪኤል ጀሱስ ከማንቸስተር ሲቲ ሊወጣ ነው ተባለ። የማንቸስተር ሲቲው ብራዚላዊ ፊት መስመር ተጫዋች ጋብሪኤል ጀሱስ በክረምት የዝውውር መስኮት ከውሃ ሰማያዊዎቹ ጋር እንደሚለያይ የተገለጸ ነው። ማንቸስተር ሲቲ ኤርሊንግ ብራውት ሃላንድ ለማስፈረም ጥረት መጀመሩ ተከትሎ ጋብሪኤል ጀሱስ ከውሃ ሰማያዊዎቹ ጋር የመለያየት ዕድል እንዳለው ተገለጸ። አርሰናል የ25 ዓመቱን የፊት መስመር ተጫዋች የማስፈረም ፍላጎት ማሳየታቸውም ይታወቃል። የማንቸስተር ሲቲው በስፔናዊ አሰልጣኝ ፔፕ ጋርዲዮላ ሲናገር እንደ አንድ መናገር የምችለው ነገር ጋብሪኤል ጄሱስ የኛ ተጫዋች ነው፣ በቀጣይ ምን እንደሚፈጠር አላውቅም ሲሉ ተደምጠዋል። የሰሜን ለንደኑ ክለብ አርሰናል sporting director ኤዱ በክረምቱ የዝውውር መስኮት መድፈኞቹ ሁለት ትላልቅ ስም ያላቸው ተጫዋቾች እንደሚያስፈርም ተገልጿል። ኤዱ ሲናገር በክረምቱ የዝውውር መስኮት ክለባችን ለማጠናከር ሁለት ትላልቅ ስም ያላቸው ተጫዋቾች እናስፈርማለን። የምናስፈርማቸው ተጫዋቾችም የመድፈኞቹን አንድ ደረጃ የሚያሳድጉ ይሆናል ሲል ተደምጧል። የፒኤስጂ ብራዚላዊ ፊት መስመር ተጫዋች ኔይማር ከፈረንሳዩ ክለብ ጋር ስለሚኖረው ቆይታ ለፒኤስጂ ደጋፊዎች ተከታዩ መልእክት አስተላልፏል። ኔይማር ሲናገር የፒኤስጂ ደጋፊዎች ተቃውሟቸውን እያሰሙ ይገኛሉ። በቀጣይ የ3 ዓመት ኮንትራት ከፈረንሳዩ ክለብ ጋር ስለሚቀረኝ ተቃውሟቸውን ደክሟቸው ያቆማሉ ሲል ተደምጧል። ኔይማር ከፒኤስጂ የሚወጣ ከሆነ ማንቸስተር ዩናይትድ፣ ቴንሃግና ኒውካስል የኔይማር ዋና ፈላጊዎች እንደሆኑ ፍላጎታቸውን አሳይቷል። ማንቸስተር ሲቲ የተጫዋቹን ኮንትራት ማራዘም ይፈልጋል ተባለ። አልጄሪያው የማንቸስተር ሲቲ የመስመር ተጫዋች ሪያድ ማህሬዝ በ2023 የውድድር ዓመት መጨረሻ ከውሃ ሰማያዊዎቹ ጋር ያለውን ኮንትራት ይጠናቀቃል። ማንቸስተር ሲቲ የአልጄሪያውን የ31 ዓመት የመስመር ተጫዋች ውል ማራዘም ከተጫዋቹ ወኪል ጋር ንግግር መጀመራቸውንም ተገልጿል። ሰላም ለሰዓቱ የያዝናቸው የስፖርት መረጃዎች ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልኝ። Subscribe እና የደውል ምልክቱን መጫኖን አይርሱ። ብሩህ ቀን ይሁንልዎ።